ፈጣሪ የሰው ልጅ በአምሳሉ ሲፈጥር ውብና ማራኪ አድርጎ ፈጥሮታል። ሆኖም ሁላችንም የየራሳችን ቀለምና ቅርጽ አለን። ታዲያ ለዛሬ ከዚህ በታች የምነግራችሁ 10 ሰዎች ከምታውቁትና ከምታስቡት እጅግ የተለዩ ናቸው። ወደ ቪዲዮአችን ከመግባታችን በፊት ግን ቪዲዮን like በማድረግ እንጀምረው። Subscribe በማድረግ ደግሞ ቤተሰባችን ይሁኑ። የደወል ምልክቷንም በመጫን በየዕለቱ የምንለቃቸውን አስገራሚና አስደናቂ ቪዲዮዎች እንዲደርሱ ያድርጉ። አስረኛ፣ ሱሞሞ ኒያንግ። የ23 ዓመቷ የሚያሚ ነዋሪ ሱሞሞ ኒያንግ 35 ሴንቲሜትር ብቻ ክበብ ያለው ወገብ ያላት ሴት ናት። ችቦ አይሞላም አይነት ዘፈን የሚገባት ሴት። ሸንቃጣ ያደረገኝ ኑሮዬን የምመራበት መንገድ ነው ትላለች። በኢንስታግራም የምትለቃቸውን ፎቶዎችና ቪዲዮዎችን የሚያዩ ሰዎች ወይ edit የተደረገ ወይንም ደግሞ ከጎድን አጥንቶቿ ያስነቀለችው ይኖራል እንጂ ሰው በጤናው እንዲህ አይሸነቅጥም ብለዋታል። ነገር ግን ባለቤቷ ራሷ ተፈጥሮዬ እንጂ ምንም የተነካካ ሆነ የተቀነሰ አጥንት የለኝም እያለች ትናገራለች። ከቤተሰብ የወረስኩትና የአመጋገብ ስርዓቴ የሰጠኝ ተክለ ቁመና ነው እመኑኝ ብላለች። ዘጠነኛ፣ ኒክ ስሚዝ ወይም Short Guy። አሁን ላይ እድሜው 26 ነው። ቁመቱ ደግሞ 35 ኢንች። ይህ የዓለማችን አጭር ሰው ኒክ ስሚዝ ነው። የሚኖረው አትላንታ ጆርጂያ ውስጥ ሲሆን በሚያስገርም ሁኔታ ሁለቱ ወንድሞቹ ቴቪና ሌቪ በጣም ረጃጅሞች ሲሆኑ ሌቪ የተባለው ወንድሙ ደግሞ 1 ሜትር ከ90 የሚረዝም ሲሆን የእሱን 4 እጥፍ ይረዝማል። የእናት ሆድ ዥንጉርጉር ማለት ይሄ አይደል? ስምንተኛ፣ አቡል ባንደር ወይም Tree Man። ይህ ባንግላዴሻዊ ሰው syndrome በመባል በሚታወቀው ሰውነታችን ላይ በሚፈጠር እጅግ ያልተለመደ አይነት ክስተት የተያዘ ሲሆን ከደቡባዊ ባንግላዴሽ ከሚገኝ አነስተኛ ከተማ የመጣው የ25 ዓመቱ አቡል ባንደር ከ3 ዓመት በፊት የዛፍ ቅርንጫፎች የሚመስሉ እንግዳ ነገሮች ከእጆቹና ከእግሩ አካባቢ በመመልከት ወደ ሆስፒታል ያቀናል። ሆስፒታልም ነገሩ ቀላል እንዳልሆነና surgery እንደሚያስፈልገው ይገልጹለታል። ይህ እጅግ አስደናቂና አስገራሚ ክስተት ሲሆን እጆቹን ሙሉ በሙሉ በመሸፈን የዛፍ ቅርጽ እንዲመስል አድርገውታል። ቅርብ ጊዜም ዶክተሮች ይህንን በ surgery እንደሚያስወግዱለት ተገልጿል። ሰባተኛ፣ ሳራ ጌርትስ። ይህቺ በምስሉ ላይ የምትመለከቷት ሰው ሳራ ጌርትስ ትባላለች። ምናልባትም ስትመለከቷት የ70 ዓመት ዕድሜ ባለጸጋ ልትመስላችሁ ትችላለች። ሆኖም እውነታው ግን ከሱ የራቀ ነው። ይህቺ ሴት የ29 ዓመት ብርቅዬ ሞዴል ስትሆን ባጋጠማት አለርስ በተባለ ተፈጥሯዊ የቆዳ ህመም ቆዳዋ እንደዚህ እንደምትመለከቱት ሊሆን ችሏል። ታዲያ ዓለማችን ላይ እንደ ሳራ ጌርትስ አይነት ክስተት የሚታይባቸው ሰዎች በጣም ጥቂቶች ናቸው። ሆኖም ይህ ሁሉ ሳራን ከምትወደው modeling አላስቀራትም። አሁን ላይ የ modeling ኢንዱስትሪው ላይ በሰፊው እየሰራች ትገኛለች። ስድስተኛ፣ ኤልሳኒ ዳክሩስ ሲልቫ። ይቺ ብራዚላዊት የዓለማችን በዕድሜ ትንሿና ረጅሟ ሴት ስትሆን 2.3 ሜትር ርዝማኔ አላት። ይህ የሰውነታችን እድገት የሚቆጣጠረው ሆርሞን ማነስ ምክንያት የሚፈጠር ሲሆን የሚያስገርመው እሱ ሳይሆን ከእሷ በ1 ሜትር ከሚያንሰው ፍራንሲስኮ ሲልቫ ጋር የፍቅር ግንኙነት መጀመራቸው ነው። ይቺ በጣም ረጅም ሴት በቁመቷ ምክንያት የተለያዩ የህዝብ መገልገያዎችን መጠቀም እንደማትችልና ምንም ቢሆን ግን ቁመቷ እንደምትወደው በአንድ ወቅት ገልጻ ነበር። አምስተኛ፣ ሮዝ ጊል። የፖርትላንድ ነዋሪዋ የ39 ዓመቷ ወጣት ሮዝ ጊሊ በጉርምስና ዕድሜ ላይ ፊቷ ላይ ከመጠን በላይ ፀጉር ማየት ጀመረች። ትንሽ በመቆየትም እየበዛ መጣ። ብዙም ሳይቆይ ጊሊ ይህንን ለመደበቅ በየቀኑ ፀጉሯን መላጨትና መደበቅ ጀመረች። ሆኖም ይህ በቂ መፍትሄ ሆና አላገኘችውም ነበር። ወላጆቿ ሕክምና ቦታ በመውሰድ ፊቷ ላይ የተከሰተውን ፀጉር እንዲጠፋላት ጠየቁ። ሆኖም ዶክተሮቹ laser therapy ና ሌሎች ሕክምናን ጨምሮ የተለያዩ ሕክምናዎችን ቢሞክሩም ሊያጠፉላት ግን አልቻሉም ነበር። በስተመጨረሻም ተፈጥሮን አምና ከመቀበል ከ10 ዓመታት በኋላ ጺሟን በነፃነት እንዲያድግ ፈቀደችለት። አብዛኛውን ጊዜ በማህበራዊ ሕይወቴ ላይ ተጽዕኖ አሳድሮብኝ ስለነበረ ከመጋፈጥ መደበቅን መርጬ ነበር። ሙሉ ሰውነቴ መቼም እንደነበር አይመለስም። ስለዚህ አዲሱ ማንነቴን አምኜ መቀበል አለብኝ ትላለች። አራተኛ፣ ኒያኪም ጋቶች። ኒያኪም ጋቶች እንደ አውሮፓውያን አቆጣጠር ጥር 27 ቀን 1995 በጋምቤላ ወይም ኢትዮጵያ የተወለደችው አሜሪካዊ ሞዴል ስትሆን የቆዳ ቀለሟ ዓለምን ስቧል። ይህች አሜሪካዊት ሞዴል የቆዳዋን ቀለም ወደ ውበትነት ቀይረዋለች። ይህች ጥቁር ሞዴል ከ900 ሺህ በላይ የኢንስታግራም ተከታይ ያፈራች ሲሆን በዓለም ዙሪያ ተወዳጅነትን ያተረፈችን ሞዴል ነች። በጣም የተለየ ጥቁር ቆዳ ያላት ኒያኪም ተፈጥሯን በአግባቡ ትጠቀምበታለች። ይህች የጨለማዋ ንግስት በመባል የምትታወቀው እንስት በፋሽን ኢንዱስትሪ ውስጥ ልዩነትን በመፍጠር በዓለም ዙሪያ ላሉት የጥቁር መብቶች ድምፅ ሆናለች። ሶስተኛ፣ ማኪ ኩሪን። በረጃጅም ቅልጥሞቿ ምክንያት የዓለምን ክብረ ወሰን በ17 ዓመቷ አግኝታለች። በአስራዎቿ ዕድሜዎቿ ላገኘችው ክብረ ወሰን የዓለም ድንቃድንቆችን የሚመዘግበው ድርጅት የምስክር ወረቀት ሰጥቷታል። የጠቅላላ ቁመቷን 60% የሚሸፍነው የእግሯ ርዝመት ነው። በ Guinness World መመዝገቢያው ላይ እንደተቀመጠው የግራ እግሯ ቁመት ከቀኝ እግሯ ቁመት ይበልጣል። የግራዋ 135 ሴንቲሜትር ሲረዝም የቀኟ ደግሞ 134.3 ሴንቲሜትር ተለክቷል። ሁለተኛ፣ ዩዣን አን። ይህ ሰው ደግሞ ዩዣን አን ይባላል። 96% የሚሆነው የሰውነት ክፍሉ በፀጉር የተሸፈነ ነው። ይህ ቻይናዊ ምናልባትም እንደሱ አይነት ሰው ዓለማችን ላይ ፈልጎ ማግኘት በጣም ሊከብድ ይችላል። የ26 ዓመቱ ዩ ከተወለደ ከጥቂት ዓመታት በኋላ ይህንን ክስተት በሰውነት አካሉ ላይ እያስተዋለ መምጣቱን ይናገራል። ታዲያ ሰውነቱ ላይ የሚገኝ ፀጉር ከማህበራዊ ተጽዕኖ በተጨማሪ አካላዊ ጉዳት ማስከተሉ አልቀረም። ዩ አሁን ጆሮው ውስጥ የሚገኘው ፀጉር ከፍተኛ የመስማት ችግር እያስከተለበት እንደሆነ ይናገራል። ይህንንም ዶክተሮች በቀዶ ጥገና ሊያስተካክሉለት እንደሆነ ተናግሯል። ዩ በአንድ ወቅት ከአንድ የቻይና ቴሌቪዥን ጣቢያ ጋር ባደረገው ቃለ ምልልስ ሙሉ በሙሉ የሰውነት ፀጉር ቢጠፋልህ ፈቃደኛ ነህ ተብሎ ለቀረበለት ጥያቄ የኔ ምርጫ ሁሉንም ፀጉሬን ማቆየት ነው፣ እሱ የኔ ኩራት እንጂ ሸክም ሊሆን አይችልም ብሎ መልሷል። ወደ አንደኛው ከመሄዳችን በፊት like እና subscribe በማድረግ ቤተሰባችን ይሁኑ። አንደኛ፣ ኤቢና ብሪታኒ ሄንሴል። ኤቢና ብሪታኒ ይባላሉ። በየትኛውም ቦታ ሳይነጣጠሉ ለ23 ዓመታት አብረው እየኖሩ አሜሪካ ሚኒሶታ ውስጥ የሚኖሩ መንታ እህትማማቾች ሲሆኑ አሁን ላይ አሜሪካ ከሚገኘው ቤቴል ዩኒቨርሲቲ ትምህርታቸውን ጨርሰው በመምህርነት እያገለገሉ ይገኛሉ። እነዚህ ሁለት አእምሮና አንድ አካል ይዘው የተፈጠሩት እህትማማቾች ነገሮችን አንድ ላይ በመግባባት እንደሚያስኬዱት ተናግረዋል። በሚያስገርም ሁኔታ ሲመረቁ ሁለት ዲግሪ እንደተሰጣቸውና ስራ ላይ ግን የአንድ ሰው ደሞዝ እንደሚቀበሉ ተናግረዋል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ እንዲሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። ይህንን ቪዲዮ like እንዲሁም ይህንን channel subscribe እና የደወል ምልክቷን በመጫን በየዕለቱ የምንለቃቸውን አስገራሚና አስደናቂ ቪዲዮዎች እንዲደርሱ ያድርጉ።